ርዕተ ትባላለች። የምትኖረው አዲስ አበባ ከተማ ሲሆን እግዚአብሔር ባሪያውን ተጠቅሞ በሕይወቷ ድንቅን አድርጎላታል። ውድ ተመልካቾቻችን፣ ከርዕተ ሕይወት እንድትማሩ በማለት ይህን ምስክርነት አቅርበንላችኋል። ተከታተሉን።
እግዚአብሔርን አክብሩልኝ ባካችሁ፣ ብድግ ብላችሁ፣ ብድግ ብላችሁ።
ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን።
አመስግኑልኝ ጌታ ያንሳል። እባካችሁ የተቀመጣችሁ የምትችሉ ተነስታችሁ
ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን።
አመስግኑት ይህን ጌታ።
ክብር ለእግዚአብሔር ይሁን።
ይችላል ኢየሱስ።
አሜን።
የሚሰራ አምላክ አለ እዚህ ቤት። አመስግኑት ይህን ጌታ ባካችሁ፣ አታቁሙ ባካችሁ፣ አጨብጭቡለት ይህን ጌታ፣ አጨብጭቡለት ይህን ጌታ። ኢየሱስ ጌታ ነው።
አሜን።
ኢየሱስ ያድናል።
አሜን።
ኢየሱስ ይሰማል።
አሜን።
ኢየሱስ በእሳት ይመልሳል።
አሜን።
ሃሌሉያ።
አሜን።
እዚህ ጋር መቆም ማለት ለእኔ በጣም ተአምራት ስለሆነ ነው። ይቅርታና ተቀመጡ። እግዚአብሔር ያክብራችሁ። እግዚአብሔር ይባረክ።
አሜን።
ስሜ ርት ይባላል። የመጣሁት ከዚሁ ከአዲስ አበባ ነው። ያው በፊታችሁ እግዚአብሔር ያደረገልኝን ነገር ለመናገር ነው የቆምኩት። ክብሩን እሱ ብቻውን ብቻውን ጠቅልሎ ይውሰድ።
አሜን።
የኔ ጌታ ኡፍ። በ2008 ዓመተ ምህረት ሐዋሳ ዩኒቨርሲቲ ሕክምና ትምህርት ተመድቤ ትምህርቴን መከታተል ጀመርኩኝ እና በሰዓቱ በጌታ አልነበርኩኝም እና ትምህርቴን ያው እንደ ማንኛውም ተማሪ መከታተል ጀመርኩኝ። መጀመሪያ ላይ ውጤቴ ደህና ነበር፣ ጥሩ ነበር፣ ጥሩ የሚባል ውጤት ነበረኝ። ከዛ ፈተናዎች ቀናት በቀናት ላይ እየተጨመረ በመጣ ቁጥር ፈተናዎች እየተፈተንኩኝ ስመጣ ውጤቴ መውረድ፣ በጣም መውረድ ማለት በደንብ እየወረደ እየወረደ መጣ እና እኔ ውስጤ በጣም ይጨነቃል። ከዛም አልፎ ማለት ነው ሰላሜን አጣለው። ሰላሜን አጣለው ማለት በቃ በጣም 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 ውስጤ ምንም ምንም እረፍት አልነበረም። አንዳንዴም ራሴን ስለማጥፋት እንደውም አንድ ጊዜ ትዝ ይለኛል። አንድ ቀን የምኖረው አራተኛው floor ላይ ነበርና ወጣሁኝና ራሴን ስለማጥፋት ማለት ነው በቃ በረንዳው ላይ ወጥቼ ራሴን በቃ ለማጥፋት በቃ ምን አረጋለሁ ብሞትስ ስል በውስጤ በቃ የእናትና የአባቴ ልፋት ታየኝ። ማለት ይሄ አይገባቸውም አልኩኝና ያው እግዚአብሔር አምላክ ዓላማ ስለነበረው እንድሞት ስላልፈቀደ ተውኩትና ሀሳቤን ትቼ ያው መማር ጀመርኩኝ እና still በቃ ሰላሜ በቃ በጣም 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 በቃ ዜሮ፣ ምንም ሰላም የለኝም። እጨነቃለሁ፣ አለቅሳለሁ፣ መበሳጨት ነው። ሰው በቃ ካየኝ ሁላ በቃ በጣም ነው የምናደደው እና በሰዓቱ በጌታ የሆኑ ጓደኞች ነበሩኝ፣ እግዚአብሔር ይባርካቸው። የእነሱን ሰላም ሳይ በጣም እቀና ነበረ። በቃ ማለት በሁኔታዎች ላይ ያልተመሰረተ ሰላም አለ አይደለ? በቃ በዙሪያቸው ያለ ነገር ሞላ አልሞላ እነሱ ሰላም ነበሩና ያንን ሰላም እኔ በማይበት ሰዓት እቀናለሁ። በቃ እና እኔ በሰዓቱ በማምንበት እምነት ይሆነኛል ያልኩበት ቦታ ሄጄ ነበር። ግን ያው የሃይማኖት ቦታዎች ሄጄ ነበር። ምንም ለውጥ አላገኘውም እና ያንን እነሱ ጋር ያየሁትን ሰላም ለማግኘት ስል ማለት ነው እና አላገኘውም still። ከዛ ጥያቄ ውስጥ መፈጠር ጀመረ። በቃ ትክክል ማለት እግዚአብሔር ማለት በትክክለኛው መንገድ እያመለኩት እንዳልሆነ ገባኝ ማለት ነው። እና ጥያቄዎች ውስጥ ሲፈጠሩ እግዚአብሔር ይባርካት አንድ leader ነበረች፣ የ fellow leader ጓደኛዬ እና ጠየኳት ምናምን ስለ Bible ጥያቄ ውስጥ የነበሩትን ጥያቄዎች እንዲጠራልኝ ጠየኳት። ከዛ እያለ እያለ ያው በሂደት process ኡ ብዙ ነው። እግዚአብሔርን አገኘሁት፣ ጌታዬን አገኘሁት፣ እግዚአብሔርን አገኘሁት።
አሜን። አሜን።
እና እግዚአብሔርን ሳገኘው the moment ኢየሱስን በተቀበልኩባት በዛች ደቂቃ ውስጥ የማላቀው ሰላም፣ እግዚአብሔር ቃል እንደገባልን ሰላሜን እተውላችኋለሁ፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም ይላል የእግዚአብሔር ቃል አይደል? ያ በቃ በትክክል በእኔ ላይ ሆነ ማለት ነው። በቃ ያ ጭንቀት።
ክብር ለእግዚአብሔር ይሁን።
አሜን።
ክብር ለእግዚአብሔር ይሁን።
አሜን።
ክብር ለእግዚአብሔር ይሁን። ኪዳኑን የሚፈጽም እግዚአብሔር ስሙ ይባረክ።
አሜን።
አሜን።
አዎ፣ እና እንደነገርኳችሁ ሰላሜን አገኘው። ውስጤ የነበረው ይሄ ጫጫታ ውጭ ያለው ነገር ብቻ አይደለም። እኔን ውስጤ እንደዛ በቃ ሰላም የለኝም። በአጠቃላይ ሆነም አልሆነም፣ ለበስኩ አልበላው፣ አልለበስኩ፣ በላው አልበላው፣ በቃ ሰላም የለኝም። እና ልክ የእግዚአብሔር ልጅ በሆንኩ በዛች ደቂቃ ሰላም ውስጤ የተሰማኝ፣ እረፍት አገኘው። ውስጤ በቃ ጸጥ አለ፣ ጸጥታ። ግን ይሄን ስላችሁ ውጭ ያለው ነገር ተቀይሯል ማለት አይደለም። ያው እማራለሁ። ወድቄ ነበረ ከዛ በፊት፣ ማለት እግዚአብሔርን ከማግኘቴ በፊት ያው ወደኩኝ፣ ውጤቴ ቀነሰ ምናምን ወደኩኝ። እንደገና ደጋሚ ተብዬ እየተማርኩኝ ነው ማለት ነው ሐዋሳ ዩኒቨርሲቲ። እና ከዛ ፈተናዎች መጡ ምናምን ምናምን፣ ምንም አልተቀየረም። በቃ ወደኩኝ እንደገና ሁለተኛ ዙር ማለት ነው። ይሄ ሲሆን ዙሪያዬ ያለው ሰው ሁሉ በጣም ተደናገጠ። እኔም ደንግጫለሁ እውነት ለመናገር፣ ማለት ያው ያስደነግጣል አይደል? ወደኩኝ። ከዛ ጓደኞቼ ሁሉ ተደናገጡ። እነዚህ በጌታ ያሉት ጓደኞቼ ምናልባት ሸርተት ትል ይሆን እንዴ ብለው ማለት ነው። እኔ ግን እግዚአብሔር አምላክ የሰጠኝን ሰላም መካድ አልቻልኩም። በቃ መካድ ስላልቻልኩኝ፣ በሁኔታዎች ላይ የተመሰረተ ሰላም ስላልነበረ ምንም ሰላሜ በቃ እንደተጠበቀ ነው። ግን ወድቄያለሁ። እና ይሄ የሆነው ሕክምና ትምህርት ላይ ወደ ሰኔ ምናምን አይደለም ይሄ ፈተናዎች እንትን የሚሉት ማለት ነው፣ ወደ ሚያዝያ አካባቢ ነው። እና ከቤቴ ገባው። ያው ቤተሰቦቼ በጣም እንደተደናገጡ ነው፣ እንድመለስ ሁላ ፈልገዋል ወደ ነበርኩበት ማለት ነው። ግን ያው እግዚአብሔር ይችላል ነበር የኔ እንትን። ከዛ ከሚያዝያ እስከ መስከረም ድረስ ቤት ውስጥ መቀመጥ ነበረብኝ፣ ያው ትምህርት እንትን ለማለት ማለት ነው። ወደኩኝ ማለት ተባርሬያለሁ። እንደገና ሌላ እድል ማግኘት አልችልም። ሁለተኛ ዙሬ ነው እና በጣም በሚያስጠላ ውጤት ነው እንትን ያልኩት። ተባርሬያለሁ። ሌላ ትምህርት ነው መቀጠል የምችለው፣ ሌላ ቦታ ነው መቀጠል የምችለው ማለት ነው። እና በእግዚአብሔር ፊት በጣም እንበረከክ ማለት እጸልይ ነበር፣ ወደ እግዚአብሔር እጮህ ነበር። በቃ አምላኬ ሰላሜን ሰጥተኸኛል። አሁን ደግሞ ይሄ ነገር ለምን ሆነ አልልም፣ አንተ አዋቂ ነህ። ግን ምንድን ነው አላማህ? በቃ ምንድን ነው የልብ ሀሳብ በእኔ ህይወት ላይ ያለ፣ ምንድን ነው ልትፈጽም የምትፈልገው ነገር ብዬ ሁሌ ነበር የምጠይቀው እግዚአብሔርን። ጊዜ ነበረኝ ከሚያዝያ እስከ መስከረም እንዳልኳችሁ። እና በቃ እግዚአብሔርን የምጠይቀው ይሄንን ነውና የተሰጠኝን ሰላም እኔ አውቀዋለሁ። ቤተሰብም የተወሰነ ያክል ይረዳል። ግን ያው አህዛብ ጓደኞች ምናምን ስላሉኝ ኢየሱስ ምን አረገልሽ ብሉኝ ሰላም ሰጠኝ ብላቸው ያን ያህል አይረዱኝም። ስለዚህ እኔ ምንድን ነው በቃ tangible የሆነ እግዚአብሔር አምላክ አብሯት አለ፣ በቃ እግዚአብሔር አድርጎላታል። በቃ ስሙ እንዲወቀስ አልፈለግኩም በእኔ ላይ፣ ገባችሁ? በቃ እግዚአብሔር tangible የሆነ ነገር ስጠኝ፣ እግዚአብሔር በቃ አንተ መገኘትን የሚያሳይ የሚታይ የሚጨበጥ ነገር አድርግልኝ ነበር የምለው ማለት ነው፣ የትኛውም አላማ ቢሆን። እና እንደዚህ እያልኩኝ ያው ቴሌቪዥን አይ ነበረ። ቲቪ መንፈሳዊ ቻናሎችን ሳይ Jesus TV ላይ በቃ ልቤ አረፈ። በቃ የምሰማው የእግዚአብሔር ቃል፣ የሚታዩት miracles ምናምን በጣም በቃ ውስጤን በቃ ደስ አለኝ። እና እግዚአብሔርን እንዲህ አልኩት፣ በቃ አምላኬ የምፈታው እዚህ ቤት ከሆነ፣ በቃ የመጨረሻ እዚህ ቤት፣ በቃ የኔን ጥያቄ የምትፈታው እዚህ ቤት ከሆነ፣ እንግዲህ አማኝ አይደሉም ቤተሰቦቼ ወላጆቼ፣ እና በቃ እዛ የምሄድበትን means አመቻችልኝ፣ በቃ እግዚአብሔር የምሄድበትን መንገድ አመቻችልኝ አልኩት። እና እሱም አላሳፈረኝም። እግዚአብሔር ፍቃደኛ ሆኑ ቤተሰቦቼ። BH International ሆቴል ገባው ማለት ነው ለጸሎት በ2010 ዓመተ ምህረት። በጣም ደስ የሚል ጊዜ አሳለፍኩኝ። በቃ በህይወቴ እንደዛ በቃ ከእግዚአብሔር ጋር በቃ ጊዜ ወሰድን፣ ጸለይን፣ ጾምን፣ በቃ በእግዚአብሔር ፊት ተንበረከክን እና ሙሉ ለሙሉ እምነት ነበረኝ እግዚአብሔር እንደሚመልስ ጥያቄን። ምክንያቱም ከቤት ብዬ የወጣሁትን አውቃለሁ እኔ። እና ከዛ የሁለተኛው ቀን የእግዚአብሔር ሰው መጥቶ የሚያገለግልበት ሰዓት ደረሰ። ያው እየተገለገልን የእግዚአብሔር ሰው መጣ። በእግዚአብሔር መንፈስ ተመርቶ መጣ። ቤተሰቦችሽ ስለ አንቺ ይጨነቃሉ ምናምን የሚሆነውን ነገር ያው እግዚአብሔር ተናገረ፣ confirm አረገኝ ማለት ነው። አዎ፣ ከዛ ከላይ ላይ አጋንንት ወጣ። እግዚአብሔር ይባረክ።
አዎ፣ ያሰረኝ ነገር ወጣ።
ክፉ መንፈስ ሆድ ላይ ተደገምክ፣ አንሱልኝ። ሆድ ላይ ተሟረትክ፣ ውጣ! ከሆዷ ላይ ውጣ! ፈጠን በል፣ አታዙራት፣ ውጣ! የአይን ድግምት ፈጠን። ስምሽ ማን? እ? ነፃ መውጣት ትፈልጊያለሽ?
አዎ፣ በጣም።
ትጨነቂያለሽ።
አዎ፣ እጨነቃለሁ።
በጭንቀት ቤተሰቦችሽ ምክንያቱን ምን እንደሆነ ለማወቅ ቢታገሉም ሊደርሱበት አልቻሉም።
አዎ።
ለብቻሽ መሆንን ነው የምትፈልጊው። እ?
በትክክል።
ጌታን የሚያውቁ ቤተሰቦች ነው ያሉሽ?
አይደሉም፣ አይደሉም።
እሺ፣ ልጸልይልሽ።
አዎ፣ ጸልይልኝ።
በኢየሱስ ስም ጸልይልኝ በይ።
በኢየሱስ ስም ጸልይልኝ።
በቃኝ መከራው ጸልይልኝ በይ።
በቃኝ መከራው ጸልይልኝ።
ውጣ ከሆዷ ውስጥ፣ ውጣ ከሆዷ ውስጥ። ሰልፏ በቃ።
አሜን።
ያለ እድሜዋ የምታሳየው መከራ በቃ።
አሜን።
ውጣ፣ ውጣ በል። ፈጠን ፈጠን ከሆዷ ውስጥ። ዘሮቿ ለእኔ ተሰጥተዋል፣ ጠንቋዮች ናቸው ይላል። ፍላጻ ነን፣ ሆዷ ላይ የተቀመጠን እናስጨንቃታለን። በኢየሱስ ስም በል ውጣ፣ ነቅለህ ውጣ፣ ነቅለህ ውጣ። ነፃ ወጥተሻል።
ከዛ ሶስተኛው የመጨረሻው ቀን ላይ የእግዚአብሔርን ሰው ለብቻ የምናገኝበት ቀን ነበርና ስገባ እሺ ሰላም፣ ምን ሆነሽ ነው? ከዛ አሁን ለእናንተ የነገርኳችሁን ነገር ነገርኩት ማለት ነው ለሱም። ከዛ የእግዚአብሔር ሰው በእግዚአብሔር መንፈስ ሆነና ከዚህ በኋላ ይሄ ነገር አይደገምም፣ እግዚአብሔር አምላክ አይምሮሽን ከፍቶታል። አሜን። እግዚአብሔር አምላክ አይምሮሽን ከፍቶታል። በቃ ከዚህ በኋላ ይሄ ነገር አይሆንም እና በሚሆነው አሁን በምታመጪው ውጤት አንቺ ብቻ፣ I mean ዙሪያሽ ያሉት ሰዎች ብቻ አይደሉም፣ even አንቺ ራስሽ ትገረሚያለሽ አለ ማለት ነው እግዚአብሔር። ከዛ አሜን በቃ እንደተደረገልኝ በቃ ደስ ብሎኝ አሜን ብዬ ወጣሁኝ። በቃ እግዚአብሔር አይምሮዬን ከፍቶታል ከፍቶታል፣ ተናገረ ያደርጋል። በቃ ከዛ ወጣሁኝ። ያው መስከረም እየደረሰ ስለሆነ፣ የትምህርት መግቢያ እየደረሰ ስለሆነ አንዳንድ ቦታዎች ተሞከረ ማለት ቤተሰቦቼ ያው medicine ኑን እንድቀጥል ነው የፈለጉት። ያው እንደ አንድ ወላጅ ልጃቸው ዶክተር ብትሆን ነው ምርጫቸውና ከዛ ተሞከረ። አንድ ሁለት የሚሆኑ የግል ትምህርት ቤቶች ተፈተንኩኝ። ፈተናውን አለፍኩኝ በሚገርም ውጤት። ይሄ ምንድን ነው? ምልክት ነው እግዚአብሔር አይምሮዬን እንደከፈተው። ግን ያንን ፈተና ባልፍም እኔ ግን ውስጤ ያ ነገር የኔ destiny እንዳልሆነ ነው እየተሰማኝ ያለው። ማለት ውስጤ management ለምን ማለት ለምን ውስጤ እንደሞላ ባላቅም እግዚአብሔርን ምራኝ እስካልኩት ድረስ እግዚአብሔር በቃ management management፣ እሺ እኔ management ነው መማር የምፈልገው አልኳቸው። እነሱም በቃ ፍቃዴን እንትን አሉና ዩኒቲ ዩኒቨርሲቲ management ተመዘገብኩኝ ማለት ነው 2011 ዓመተ ምህረት። ከዛ ትምህርቴን ጀመርኩኝ በጣም በሚገርም ሰላም ማለት ነው። በጣም በቃ ይሄ እንደዚህ ከዩኒቨርሲቲ ወጥቼ እንደዚህ ምናምን ምንም ያሳለፍኩትን ጊዜ ረሳሁት። እንደውም በቃ ልክ እንደ አዲስ 12ኛ ክፍል አልፎ እንደገባ ሰው ነበረ። በጣም concentrated ሆኜ ነው በቃ እግዚአብሔር አምላክ ስለፈቀደው ማለት ነው። እግዚአብሔር አምላክ በቃ ያቺን ቃል ስለማቃት በቃ በጣም በደስታ ነበር የምማረው። ከዛ የ first term ውጤት መጣ። ሲመጣ እንዳለ ማለት four ነው ማለት A plus A plus A plus A A ምናምን four።
ክብር ለእግዚአብሔር ይሁን።
እግዚአብሔርን አመስግኑት።
ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን።
አሜን። አሜን አሜን። Four ነው እና በቃ ቤተሰቦቼም አሉ በቃ እግዚአብሔር እየካሰሽ ነው ሲሉ በጣም ከውጤቴ በላይ ያስደስተኝ ይሄ ነገር ነው። ለምን የጠየቅኩት አንድ ነገር ነበረ። ምንድን ነው? እግዚአብሔር አብረኸኝ እንዳለህ ይታይ፣ tangible የሆነ የሚያዝ የሚጨበጥ ነገር ይታይ ብዬው ነበር እግዚአብሔርን ቃል በቃል በቃ specific ሆኜ ነው እግዚአብሔርን የጠየቅኩት ማለት ነው። ከዛ በቃ first term እንደዛ ነው። Second term የእግዚአብሔር ታማኝነት ማቆም አልቻለም። በቃ እግዚአብሔር በቃ ድል በድል ላይ ድል በድል ላይ ድል እግዚአብሔር ሶስት አሜን።
ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን።
አሜን።
ክብር ለእግዚአብሔር ይሁን።
አሜን። አንደኛ አመት አንድ አመት ሶስት term ነው ያለው እና ሶስቱንም term ኦች እንደውም ከ A ው A plus ኡ ነው የሚበዛው፣ ልክ እዛ F እንደበዛው ማለት ነው። እና ሶስቱንም term ኦች በ4 ነጥብ ሙሉ አመቱን በ4 ነጥብ ጨረስኩኝ። እግዚአብሔርን አመስግኑት።
ክብር ለእግዚአብሔር ይሁን።
ይሄ የእሱ ስራ ነው።
ክብር ለእግዚአብሔር ይሁን።
ይሄ የእሱና የእሱ ስራ ብቻ ነው።
ክብር ለእግዚአብሔር
እና ሁለተኛ አመትም ተማርኩኝ 2012 ማለት ነው። ያው በኮቪዱ ምክንያት እንግዲህ ብቻ ተማርኩኝ። ሙሉን 4 ነው ያመጣሁት አመቱን ሙሉ። በጣም ነው የሚደንቀኝ። እኔ አሁን አሁን ስመሰክር እንኳን ልክ እግዚአብሔር እንዳለው በዙሪያሽ ያሉ ብቻ አይደሉም፣ አንቺ ብቻ አንቺ ራስሽ ትደነቂያለሽ። ምንም በቃ አልለመድኩትም ይሄን ነገር እስካሁን ብርቄ ነው። በቃ እግዚአብሔር የሚያደርገው ነገር በጣም ነው የሚገርመኝ። በቃ በጣም እና እንዴ አንቺ እኮ ምናምን ይሉኛል። No፣ ኢየሱስ ነው፣ እግዚአብሔር አምላክ ነው እኔ እንዲያረገልኝ ነው የምላቸው ትምህርት ቤት ጓደኞቼን ማለት ነው። እና አሁን እግዚአብሔር ቢፈቅድ እንግዲህ ይሄ አመት ያልቃል ትምህርቱ እና እስካሁን እዚህ ጋር በቆምኩበት አሁን ሶስተኛ አመትም ከጀመርኩኝ አንድ term ጨርሻለሁ፣ በ4 ነጥብ ጨርሻለሁ።
ክብር ለእግዚአብሔር ይሁን።
አሜን።
ክብር ለእግዚአብሔር ይሁን።
አሜን።
ክብር ለእግዚአብሔር ይሁን።
አሜን። እና በ4 ነጥብ ጨርሻለሁ። አሁን እግዚአብሔር ቢፈቅድና ብንኖር ይሄን በዚህ አመት ጨርሳለሁ። የእግዚአብሔር ታማኝነት አያልቅም። ይሄንን አድርጎልኛል እና አንድ ነገር ማለት ይሄንን የተደረገልኝን ነገር ሳስብ አንድ የእግዚአብሔር ቃል relate አደርገዋለሁ ከህይወቴ ጋር። ምንድን ነው? የሉቃስ ወንጌል ምዕራፍ 5 ላይ ኢየሱስ በነ ስምዖን ጴጥሮስ ታንኳ ላይ ያስተምር ነበር እና አስተምሮ ከጨረሰ በኋላ ለጴጥሮስ ምን አለው? ፈቀቅ ወደ ጥልቁ ፈቀቅ በል፣ መረብህን በዛ ጣል ሲለው ምን አለ ጴጥሮስ? አይ አቤቱ፣ ሌሊቱን ሙሉ ስንደክም ነበር ግን ምንም አልያዝንም አለው አደለ? ምንም አልያዝንም ግን በቃልህ መረቤን እጥላለሁ አለ አደለ? እኔም እንደዛ ነው ያረኩት። በእግዚአብሔር ቃል እስቲ ካረኩኝ እግዚአብሔር የተናገረኝን ያዝኩኝ፣ ወጣው በቃ። አሜን ሃሌሉያ።
ክብር ለእግዚአብሔር ይሁን።
አሜን ሃሌሉያ።
ክብር ለእግዚአብሔር ይሁን።
አሜን።
ክብር ለእግዚአብሔር ይሁን።
አሜን። አሜን።
ክብር ለእግዚአብሔር ይሁን።
አሜን። እና ምንድን ነው የነ ጴጥሮስ መረብ ግማሽ ነበር እንዴ? እስኪ ቀደድ ነበር አይደል መረቡ የሞላው? ተመልከቱት የኔን ውጤትም እግዚአብሔር የሰጠኝን ውጤት ተመልከቱት። 3 ነጥብ ምናምን አይደለም፣ 4 ነጥብ ነው እግዚአብሔር የሰጠኝ። ድፍን ነው የሰጠኝ እግዚአብሔር እስኪቀደድ ታንኳዬ እስኪሰጥም ድረስ፣ ታንኳዬ እስኪሰጥም ድረስ ነው እግዚአብሔር ያደረገልኝ። በቃ tangible ነገር ጠየቁት፣ tangible ነገር ሰጠኝ። በቃ የእግዚአብሔር ቃል እኔ ላይ ተፈጸመ።
አሜን።
ሃሌሉያ ሃሌሉያ፣ እግዚአብሔር ይባረክ። እና ይህንን ነው። ሁለተኛ የሆነልኝ ነገር የዛሬ ወር አካባቢ እናቴ ታመመች እና ምንድን ነው ያስላታል፣ ራስ ምታት ምናምን እና አጠገቤ አይደለችም ያለችው። ከዛ ስልክ ተደወለልኝ። እሁድ ዕለት ወደዚህ ልመጣ አባቴን የደወለው እሌኒ እናቴን እሌኒ አልተሻላትም ታውቂያለሽ አይደል አለኝ። ደነገጥኩኝ። ምክንያቱም በተከታታይ የሚመጡት መልእክቶች ነበሩ። መጥረጊያው ታስታውሳላችሁ አይደል? እንደዛና በጣም ደነገጥኩኝና በእግዚአብሔር ፊት ወዲያው ነው ወደኩኝ። በቃ እግዚአብሔር ሆይ በቃ አድናት እናቴን፣ በቃ በማልችለው ነገር አልፈተን እባክህ ብዬ ለመንኩት። ወዲያው መጣውኝ፣ ፎቶዋን ይዤ መጣው። ከዛ በጣም እጸልይ ነበር፣ እጄን ወደ ላይ በቃ ፎቶዋን ወደ ላይ ይዤ በቃ እግዚአብሔርም ሰው በጣም የዛኔ በእግዚአብሔር መንፈስ በጣም ይጸልይ ነበርና በቃ እናትሽ የታመመች ምናምን ሲል እንደውም ለእኔ መስሎኝ ልወጣ ብዬ ሌላ ሰው ወጣ እና ቁጭ አልኩኝ። ከዛ ፕሮግራም ሲያልቅ ወደዛ በሽተኞች ወደሚገለገሉበት ቦታ ሄድኩኝ ማለት ነው። ከዛ እንዲጸለይላት በጣም እንትን አልኩኝና ሄጄ ምንድን ነው ምናምን አሉኝ የእግዚአብሔር ሰው። ከዛ እናቴን አሟታል፣ ካፌ አልጨረስኩም እናቴን አሟታል ብዬ ነፃ ወጥታለች አሉኝ። በእግዚአብሔር መንፈስ ሆነው ማለት ነው።
ቤተሰቦች ምን ሆኑ?
እናቴ ታማለች። በቃ ያስላታል ምናምን። አሜን አሜን። አባቴ ደግሞ በቃ ገንዘብ ከልክለውታል የሰራበት። እኔ ተማሪ ነኝ።
የት?
ዩኒቲ ዩኒቨርሲቲ።
ዩኒቨርሲቲ። በምንድን ነው የምትማሪው?
Management። አንተ ጸልየልኝ እስካሁን ድረስ 4 ነው ማመጣው እግዚአብሔር። እና አሜን ብዬ ወጣው። ለእናቴ ደወልኩላት እና ነገርኳት። እናትና ወላጆቼ እንግዲህ አማኝ አይደሉም፣ ግን still እግዚአብሔር የሚሰራውን ነገር በደንብ ነው የሚያውቁት። እንደሚመጡም አምናለሁ አንድ ቀን። እና አሜን እና ነገርኳትኝ እና እውነትሽን ነው ምናምን አለች። በጣም excited ሆነች። እንደውም ታውቃለች፣ ምን እዚህ ቤት ያለውን ጌታ ታውቀዋለች። እና አዎ ነፃ ወጥታለች ተብለሻል፣ በቃ ነፃ ወጥተሻል አልኳት። አሜን አለችኝ። ከዛ ጠዋት ደወልኩላት በንጋታው። ከዛ ድምጿም ደህና ነው፣ እየተሻለኝ ነው አለችኝ። ክብር ለእግዚአብሔር ይሁን።
አሜን።
ከዛ ሳምንት ባልሞላ ጊዜ ውስጥ ዳነች ማለት ነው። በቃ ነፃ ወጣች።
አሜን።
አሜን።
ክብር ለእግዚአብሔር።
አሜን።
ክብር ለእግዚአብሔር ይሁን።
አሜን።
ክብር ለእግዚአብሔር ይሁን።
አሜን።
ክብር ለእግዚአብሔር ይሁን።
አሜን።
ጉባኤ ውስጥ እንደዚህ አይነት ወጣቶች ቢኖሩ፣ በቃ ትምህርት ተበላሸ፣ ነገር ተበላሸ፣ ከዚህ በኋላ ተስፋ የለኝም ብለው በቃ ሞታቸው የሚጠባበቁ ሰዎች ቢኖሩ፣ አንቺ ደግሞ ተስፋ ባለመቁረጥ ደርሰሻል እዚህ ጋር እና እስኪ ምን ትያቸዋለሽ እነሱ?
አዎ፣ ያው የኔ ህይወት ምስክር ነው ለእንደዚህ አይነት፣ ማለት እንደኔ አይነት case ላላቸው ሰዎች ከዚህ በላይ ምስክርነት አይኖርም። እና ምንድን ነው በቃ እግዚአብሔርን ለሚወዱት አይደል የሚለው መጽሐፍ? እግዚአብሔርን ለሚወዱት እንደ ሀሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን ይላል አይደል? ነገር ሁሉ ነው የሚለው። ነገር አንድ ነገር አይደለም። ነገሮች ሁሉ፣ ሁሉም ነገር ዝቅታም ከፍታም ማግኘትም ማጣትም ለበጎ፣ ለኛው ለበጓችን እንደሚለውጠው እግዚአብሔር ማመን አለብን። ሃሌሉያ፣ አሜን፣ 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 አሜን። አዎ፣ እና ተስፋ መቁረጥ የለብን። ክርስቲያን በፍጹም ተስፋ አይቆርጥም። ጌታችንን እናውቀዋለን። የሚያደርግ የሚሰራ አምላክ ነው። በሰዓት የሚመልስ አምላክ ነው። ማለት በቀጠረው ሰዓት ያንን እንደሚያደርግ አምነን፣ መልካም ነገር እንደሚያደርግልን አምነን በፊቱ እንንበርከክ። ምንድን ነው አላማህ እንበለው። ዋናው ነገር ደግሞ ምንድን ነው? በቃ እኔ ምንድን ነው destiny? ምንድን ነው አንተ በእኔ ልትሰራ የፈለግከው? እንዴት እግዚአብሔር ያው መጨረሻው ያው ultimate goal ኡ ምንድን ነው? ሰዎችን ወደ መንግስቱ ማምጣት ነው አይደለ? ስለዚህ ምንድን የሆነ ያልሆነ ነገር ማለት መጥፎ የሚመስል ነገር በህይወታችን ሲፈጸም እግዚአብሔርን እንጠይቀው። ምንድን ነው፣ እንዴት ነው ልትከብርበት የፈለግከው ይሄንን ነገር ብለን እንጠይቀው። ከእግዚአብሔር ጋር ጊዜ እንውሰድ፣ እንንበርከክ። ከዛ በኋላ አምነን እዛ ጋር የሆነ ነገር በቃ ልባችን በተስፋ እና በእምነት ተሞልቶ ወደ እግዚአብሔር ቤት እንምጣ እላለሁ።
አሜን።
እና እግዚአብሔር የሚችል እግዚአብሔር አለ የሚያደርግ። እና ከፈቀዳችሁልኝ አንድ መዝሙር ልዘምርለት ለእግዚአብሔር፣ 2 ደቂቃ ታጨበጭባላችሁ። ለእግዚአብሔር ስዘምር ታጨበጭባላችሁ። ሰማ ሰማ ጸሎቴን ሰማ።
አሜን።
አየ አየ መገፋቴን፣ ፍረድ ብዬ የጮኩትን ፍረድልኝ ብያልኩትን፣ ሰማ ሰማ ጸሎቴን ሰማ፣ አየ አየ መገፋቴን፣ ፍረድ ብዬ የጮኩትን ፍረድልኝ ብያልኩትን፣ ፍረድ ብዬ የጮኩትን ፍረድልኝ ብያልኩትን፣ አቤት አፈረ አፈረ ጠላቴ፣ አቤት ከሰረ ከሰረ ጠላቴ፣ እየየ ነው ሰይጣን መንደር በሕይወቴ ላይ እግዚአብሔር ሲከብር።
ሃሌሉያ።
አቤት አፈረ አፈረ ጠላቴ፣ አቤት ከሰረ ከሰረ ጠላቴ፣ ወዮልኝ ነው ሰይጣን መንደር በሕይወቴ ላይ እግዚአብሔር ሲከብር። አሜን። እና በጌታ ላልሆኑት መጀመሪያ በእኔ እኩያ ሆነው እንደኔ አይነት ነገር በጌታ ላልሆነ ሰው መጀመሪያ ወደ ጌታ ኑ ነው የምለው። ክርስቲያን ለሆነ በቤቱ ላለ ሰው ደግሞ በእግዚአብሔር ላይ ተስፋ አትቁረጡ ማለት ቅድም ያልኩት ነው። እግዚአብሔርን ለሚወድ እንደ ሀሳቡም ለተጠራ ነገር ሁሉ ለበጎ ነው የሚደረገው። ስለዚህ በቃ መጠየቅ ነው፣ እግዚአብሔርን ጠይቁት። ምንድን ነው አላማህ የሚለውን በቃ ወደ ሌላ ነገር ከሄድን ነገሩ እንደውም እየባሰ ነው የሚሄደው፣ እየባሰ፣ ምክንያቱም ጠላት ይሽከረከራል በዙሪያችን አይደለ? ስለዚህ ያ እንዲሆን መፍቀድ የለብንም። የእግዚአብሔርን አላማ መጠየቅ ነው። እግዚአብሔር መጨረሻ ላይ በእኛ ይከብራል። ግልጽ ነው። ታማኝ ነው እሱ፣ ማንነቱ በቃ ታማኝ ነው። እግዚአብሔር ያለውን ያደርጋል። ስለዚህ stick አርጉ፣ ከእግዚአብሔር ቃል ጋር ተጣበቁ። ተስፋ ያላችሁ ሰዎችም ደግሞ ነገሮች የማይሆን ነገር የሚመስሉ ነገሮች ሲታዩ no፣ ይሄ እግዚአብሔር አላለኝም ብላችሁ በእግዚአብሔር ፊት ውደቁ፣ ጠይቁት ነው የምለው። አልባሌ ነገር ምናምን እንዳልኩት የባሰ ነገር ነው የሚያመጣው እንጂ የተሻለ ነገር ስለማያመጣ፣ ወዳልሆነ ነገር ስለሚጎትት ወደ እግዚአብሔር ተመለሱ፣ ተስፋ አትቁረጡ ነው የምለው።
እግዚአብሔር ይመስገን። ለመጨረሻ ጊዜ የረዳሽን እግዚአብሔር ምን ትይዋለሽ? እናትሽ ተፈውሳለች። አንቺም ደግሞ እግዚአብሔር መልካምን ነገር አድርጎልሻልና ይህን ታላቅ ጌታ ምን ትይዋለሽ?
ይሄን ታላቅ ጌታ ምን ልበለው? በቃ ቃላት የለኝም ልንበርከክለት እኔ። አሜን። እግዚአብሔር የተዋረደችውን አስቧል፣ የተገፋችውን ተመልክቷል። እግዚአብሔር ከትቢያ አንስቶኛል። በቃ እግዚአብሔር እኔ ከዩኒቨርሲቲ ተባርሬያለሁ፣ አሁን እዚህ ጋር ነኝ ያለው፣ ተመልከቱኝ። ስለዚህ እግዚአብሔር አመሰግንሃለሁ። አሜን። ከወደኩበት አንስተኸኛል። እግዚአብሔር ጸሎቴን አልከለከልከኝም። የኔ ጌታ ምሕረትህን ከኔ አላራክም። ኢየሱስ ስምህ የተባረከ ይሁን።
አሜን።
አንተ ብቻህን ክበር የኔ ጌታ።
አሜን።
አሜን።
አሜን።